ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ሁላችሁም ርዕሱ ላይ እንዳያችሁት የኩናፋ አሰራር ነው። ቀለል ያለ አሰራርና በጣም የሚጣፍጥ ቆንጆ ኩናፋ ስለሆነ ሁላችሁም ትወዱታላችሁ ብዬ አምናለሁ። ሰርታችሁ ሞክሩት እና ወገኖቼ subscribe፣ like፣ share፣ comment እያደረጋችሁ እንድታበረታቱኝ በፈጣሪ ስም እጠይቃችኋለሁ። ሁላችሁንም ወደ አሰራሩ እንሄድ። እዚህ ጋር ለመስራት የሚያስፈልጉን በዋነኝነት ለኩናፋ መስሪያ ተብሎ የሚዘጋጀው ግብአት ነው የሚያስፈልገን። ግማሹን ነው የተጠቀምኩት። የምግብ ክሬም እጠቀማለሁ። ይሄኛውን የተጠቀምኩት። ማንኛውም የምግብ ክሬም መጠቀም ትችላላችሁ። በዚህኛው አንድ ከግማሽ ነው የተጠቀምኩት። ቀይ የምግብ color፣ ቫኒላ፣ ሎሚ፣ አንድ ኩባያ ስኳር፣ አንድ ብርጭቆ ወተት፣ አንድ ኩባያ ውሃ፣ ግማሽ የአጃ መጠጫ የቀለጠ ቂቤ፣ ይሄኛው custard powder ነው። አንድ የሾርባ ማንኪያ ነው የተጠቀምኩት። ከዛ በመቀጠል ድስታችን እሳት ላይ ጥደን ወተቱ፣ ክሬሙና custard powder ኡን ጨምረን ያለማቋረጥ እያማሰልን እናንተከትከዋለን ማለት ነው። ያው ክሬማችንን በዚህ መልኩ ነው የምናዘጋጀው እና አንድ የሾርባ ማንኪያ ስኳር ጨምራለሁ። አሁን ካዘጋጀነውም ስኳር መውሰድ ትችላላችሁ፣ ወይም ሌላም አልጠቀስኩላችሁም እዚህ ጋር እዛ ጋር ግን ያው ክሬማችን በዚህ መልኩ ተንተክትኮልናል። ብዙ ከተንተከተከ በኋላ ማለቴ ከፈላ በኋላ ብዙ መንተክተክ የለበትም። ትንሽ ለሰከንዳት ብቻ ነው ማቆየት ያለባችሁ፣ ካልሆነ ሊጓጉልባችሁ ይችላል። ከዛ በመቀጠል ሌላ ያው ድስት ያላችሁ ነገር ጥዳችሁ ውሃውና ቅድም ያዘጋጀነው ስኳር ጨምረን እናንተከትከዋለን። እኩል ናቸው። ስኳሩና ውሃው መጠናቸው እኩል ነው። ከዛ ስኳሩና ውሃው በዚህ መልኩ ከተንተከተከ በኋላ ግማሽ ሎሚ ጨምቄ ጨምርበታለሁ። እናም ቫኒላ ግማሽ የሻይ ማንኪያ ጨምራለሁ ማለት ነው። ብዙም አላቆየውም። ትንሽ ከተዋሃደ በኋላ እሳቱን አጥፍቼ እንዲቀዘቅዝ አስቀምጠዋለሁ። እንግዲህ ለኩናፋ የሚያስፈልገውን ግብአት ይሄንን ይመስላል። በእጃችን በደንብ መበጣጠስ ነው። ብቻ ታፍታቱታላችሁ እና እንደመቀነጣጠስም እንደዛ ነገር እና ደቀቅ ሲል ቅድም ያዘጋጀነው የቀለጠው ቅቤ እናጠጣዋለን ማለት ነው። እያገላበጥን ሁሉም ጋር እንዲደርስ አድርገን በደንብ እያዟዟርን እንጨምራለን ማለት ነው። ከዛ በደንብ ሁሉም ቦታ እንዲደርስ በደንብ እናሸዋለን ማለት ነው። የግድ ሁሉም ቦታ እኩል መጠጣት አለበት። ቅቤው አንዱ ቦታ ደርሶት አንዱ ቦታ ሳይደርሰው መቅረት የለበትም። እያገላበጥን ቅቤውን ሁሉም ጋር እንዲዳረስ ማድረግ አለብን ማለት ነው። እንግዲህ እንደዚህ ካሸነው በኋላ ይህንን ይመስላል። ከዛ በመቀጠል ያው የምናበስልበትን እቃ እንዲህ አዘጋጅተን ዘይት ወይም ቅቤ ቀብተን ከስር ቅድም ያዘጋጀነውን ትንሽዬ ጠብታ የምግብ ቀዩን ቀለም እንትን እንለዋለን እንቀባዋለን ከስር ማለት ነው። ያው ውበት ቆንጆ color እንዲሰጠው ነው ከስር። ከዛ በመቀጠል በደንብ መደምደም አለብን። እንደዚህ ግማሹን እንደመድመውና ክሬሙ መሀል ላይ እንዲሆን ነው የምናደርገው። ከዛ ቅድም ያዘጋጀነውን ክሬም በዚህ መልኩ ሁሉም ቦታ ካዳረስን በኋላ ከላይ ግማሹን የቀረውን በዚህ መልኩ ድጋሚ እንደመድመዋለን።
ያው ክሬሙ መሸፈን አለበት፣ ይሸፍነዋል ግማሹ ከላይ ስናደርግበት ማለት ነው። የሚመጣጠን እቃ ከሆነ ያዘጋጀ ነው። እንግዲህ ለ25 ደቂቃ oven ውስጥ በ200 ዲግሪ ላይ አርጌ አብስዬዋለሁ። በዚህ መልኩ ወጥቶልናል። ኩናፋውን ቅድም ያፈላነውን ያዘጋጀነውን ውሃና ስኳሩ ቀዝቅዟል፣ የፈላውን ማለት ነው። ከላይ እንጨምርበታለን ማለት ነው። ወዲያውኑ እንዳወጣነው ትንሽ ቀዝቀዝም ካለ በኋላ ብንጨምርበት ምንም ችግር የለውም። ወዲያውኑ እንዳወጣሁት ነው የጨመርኩበት ውሃው። እንግዲህ ኩናፋችን ይህንን ይመስላል። በጣም ቆንጆ የሚጣፍጥ ኩናፋ ነው። በእውነት ሰርታችሁ ሞክሩት። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት በሰላም በጤና በፍቅር ቆዩልኝ።